አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ የኢትዮጵያ ሕዝብ በፌበን ሞት ሁሉም ተቆጥቷል። እውነት ለመናገር በዚሁ አጋጣሚ ሳላመሰግናችሁ ማለፍ አልፈልግም። ሁሉም TikToker ም YouTuber ም እንደዚህ የ social media ተጠቃሚ የሆናችሁ እንደዚህ ንቅንቅ ስላረጋችሁት በጣም እናመሰግናለን ማለት ነው። ምክንያቱም ነገ ነገ ወዲያ በእኔ ብለን ማሰብ አለብን። እኔ የምለው አንተ ሰውዬ ሰው ደህና ዜና ሰርቶ ይሞሰገናል። አንተ ደግሞ ሰው ደፍረ ሰውን የሰው ልጅ ልጅ እያለ የዚች ልጅ እኩያ የደፈርካት ልጅ እኩያ እያለ አሸዋ ለቤት ነው የማውቀው እንጂ ለሰው መግደያ አይደለም። እውነት ለመናገር ማለት ነው። እንዲያው በመልካም ነገር ሰርተ ብትመጣ እኮ የዚህን ያክል ሰው ያመሰግን ነበር። አሁን ግን የኢትዮጵያ ሕዝብ አንተን እንዳውሬ ነው የምናይ፣ እንዳውሬ ማለት ነው። ቁመ በቃ እንደዚህ ልክ እሷን አድርገ በምላጭ ተልትለህ እንደገደልካት በምላጭ ነው ነፍስህ እያየ በምላጭ ተተልትለህ እቃ ተቆርጦ ማለት ነው ካፍህ ላይ ከተው እንደዚህ ባህር ዳርን አዙረው ነው አንተ በቃ ሁለተኛ ወንድ ልጅ ሴት ልጅ ሊደፍር ቢያስብ ያንተን ነገር አስታውሶ እቃው እንዲሞት ማለት ነው አድርጎ መፈራረጃ ሆኖ መገደል አለብህ አንተ። በሁለተኛ ደረጃ ደግሞ እናንተ ቤተሰብ ተብዬዎች ማለት ነው ሴት ልጅ እያላችሁ ሴት ልጅ ወልዳችሁ ከአሁን በፊት ሌላ ሴት የድሃ ልጅ ስለሆነች ገሏት ጥሏት ፍትህ ያላገኘችው አሁን ይሄ ሁለተኛ ሶስተኛ ነው እንግዲህ ያደረገ እየተባለ ያለው ሲያደርግ ለምንድን ነው የምትከራከሩለት? እናንተ ሴት ልጅ የላችሁም? ሴት እህት የላችሁም? ከሴት አልተወለዳችሁም ነው ወይስ እሷ የጎንደር ተወላጅ ስለሆነች ነው? እናንተ እኔ ከምር ወላሂ በጣም ነው ያናደዱኝ። ደግሞ እህት ተብዬዋ ነገ ነገ ወዲያ እመኝኝ፣ ወላሂ እመኝኝ፣ ነገ ነገ ወዲያ ከአንቺ ልጅ እንደሚደርስ ጠብቂ ቀንሽም ማለት ነው። ዛሬ ለወንጀለኛ ተባባሪ የሆንሽው ነገ ነገ ወዲያ ጠብቂ ተራሽን። አንቺ አከራይተሻት የምትኖረ ልጅ እንደዚህ ደፍሯት ጥሏት ድሃ ስለሆኑ ብቻ ተፋፍኖ ቀርቶ ነበር። ጀግና እናት ስለሆነሽ ግን ሚዲያ ላይ አወጣችሁ። እንግዲህ የዛሬ ዓመት ነው ይህ ነገር የተፈጠረው ማለት ነው። በዚሁ አጋጣሚ የፍትህ ሚኒስተር እንደዚህ በየቦታው ተወሽቃችሁ መጽሐፍ ቅዱስና ቁርአን መትታችሁ ስራችሁን የማታከብሩ እኮ ለቃችሁ ውጡ። እናንተ እኮ ስራ ስትጀምሩ እኮ ለህዝቡ ታማኝ ልንሆን ለህዝቡ በትክክል ልንፈርድ ብላችሁ ነው አደለ ቃል ገብታችሁ የምትገቡት። ስለዚህ ካልሆነ ፍትህ በቃ ውጡ ውጡ። በቃ እንዴት ነው ሰው ሴት ልጅ እያለ ወልዳችሁ ከብዳችሁ እንዴት ነው ግዴታ የኔ ልጅ ስለ ነገ ነገ ወዲያ ከእናንተ እስከሚደርስ ነው እንደምትጠብቁት? ስለዚህ በሀቅ ፍረዱ። የዚች ልጅ ሀቅ ለብዙ ሰው ተምሳሌት መሆን አለበት። ይህ ሰውዬ በፍርድ አይደለም የህዝብን ገንዘብ እየበላ አይደለም እስር ቤት መቀመጥ ያለበት፣ አደባባይ ላይ መገደል አለበት። በቃ ቤተሰብ ደግሞ አላህን ፍሩ። አሁን ልጃችሁ ጥሩ ሰርቶ ነው እንዴ ፍትህ ያላችሁ እንትን የምትሉ by the way ማለት ነው። ጥቅምት ላይ የሆነ ቀጠሮ አለው ተብለዋል። አትወጣትም፣ ጠብቅ ማለት ነው። አትወጣም፣ ወላሂ አትወጣም። አንተ ሌባ፣ ገዳይ፣ ጨካኝ፣ አረመኔ እንዴት ሰው የገዛ የልጅን እኩያ እንዴት እንደዚህ ታደርጋለህ? አቦ አላህ ይናሃለ። እኔ ሌላ ምንም አይደለም። እንዲያው ረብል ዓለሚን ጀለ ጀላሉ እንዲያው በታችና በላይ ተቅማጥ ያምጣብህ። እንደዚህ የኢትዮጵያን ሕዝብ እንዳስቆጣ ማለት ነው። እንዲያው ደፍቶ ሂደር፣ እንዲያው ከዛው ድፍት ያርግህ። ስለዚህ ከዚህ በኋላ ማንም እየመጣ ሴት መደፈር የለባትም። በውጭ ዓለም ብትሆን አደባባይ ነበር የምትሰቀለው። ምን ያደርጋል ኢትዮጵያ ፍትህ የለም። እና በዚሁ አጋጣሚ በተለይ ቲክታከሮች በጣም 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 አላህ ይስጣችሁ፣ በረካ ሆኑ። በጣም ብዙ ልጆች ድምፅ እየሆናችሁ ነው። ግን ይህ ሰውዬ ድምፅ መሆን ብቻ በቂ አይደለም። በቃ የህግ ባለሙያ የሆናችሁ ተባበሩን። አሜሪካ ያለው ወንድማችን እሄድለታለሁ ብሏል። ጠብቅ ማለት ነው። አንተ ትቦግር ቤተሰብ ራሱ ቤተሰብ ሆናችሁ እንዴት ነው በውሸት የምትከራከሩ እናንተ አረመኔ፣ የአረመኔ ደጋፊ። ያቺ የድሃ ልጅ ተገላ የተጣለችው አላህ ደግሞ ረብል ዓለሚን ቆይቶ አወጣው ሀቋን። እቺ ልጅ ፌበን ወጣ እንጂ እናቷ ጀግና ስለሆነች ማለት ነው፣ የተማረች ጀግና ስለሆነች ወጣ። የድሃ ልጅ ግን ከአሁን በፊት ገሎ ጥሏል። ሶስት ናቸው ከፌበን ጋር። ስለዚህ ይህ ሰውዬ ለሶስቱ ፍትህ እንዲያገኙ አደባባይ ላይ ነው መገደል ያለበት። እዚህ ላይ አታሽቃብጡ በአላህ በቃ ሚዲያውን በፌበን አጨናንቁት ማለት ነው። ነገ ነገ ወዲያ የኔ ልጅ ብትሆንስ ብላችሁ ነው ማሰብ ያለባችሁ።
ነገር ነው ብዬ አስባለሁ። ምንም አንቺን ባያጽናናሽ ምንም ያንቺን
ስሜት የሚናገረው ቃል አለ። እኔም ትንሽ ለምን እንደዚህ ትላለህ በሚል ተጋጭተን ተጣልተን ተለያይተናል እና በዛ ምክንያት ነው አሁን እሱ ቢኖር።
በዚሁ አጋጣሚ ልንገራችሁ፣ አክቲቪስቶች አላህ ይናዓላችሁ፣ አላህ ለሀገራችሁ መሬት አያብቃችሁ። የእናንተ ሰበብ ዘረኝነት መጥቶ የፌበንን ህይወት የቀጫችሁ እናንተ ናችሁ። ረብል ዓለሚን ጀለ ጀላሉ ለሀገራችሁ መሬት አያብቃችሁ። በቃ እናንተ ምንደው ምን ልበላችሁ፣ ቱቦዎች አፈር ብሉ። ዘረኝነት ወላሂ ይጥፋ ያ ጀማ።
ልጄን አላጣም ነበር። አብረን ብንኖር አንድ እንትን ክፍተት የፈጠረን እሱ ነው።
ሰማው ይህን ድርጊት እንደተፈጸመ? ምን አለ እንደው?
ምን ያደርጋል? ምን ትላለህ?
አዎ፣ ምን ሊሰማው እንደሚ
ሴት የሆናችሁ በተለይ ኢትዮጵያ ከኢትዮጵያ ውጭ የምትኖሩ እናቶች ድምፅ ሁኑ፣ ወላሂ ድምፅ ሁኑ። ነገ ነገ ወዲያ የእኛ ልጆች ምን እንደሚገጥማቸው አናቅም። አብዛኞቻችን ኢትዮጵያ ጥለን ልጆቻችንን ጥለን የተሰደድነው ወላሂ። ስለዚህ ድምፅ እንሁን። በቃ ይህ ነገር መቆም የለበትም። በቃ አጧጡፈን ይህ ሰውዬ መቀበር አለበት ማለት ነው። ልጅቱን እንደዚህ እንደቀበራት እሱ መቀበር አለበት። ወንዶች ሁለተኛ ሴትን ልጅ እንዳይደፍሩ እቃቸው ሲቆም ይህን ሰውዬ አስታውሰው ማቆም አለባቸው። ገባችሁ አይደለ? በተለይ እኛ ስደት ያለን እናቶች ወላሂ ድምፅ እንሆን። ነገ ነገ ወዲያ በእኔ በሉ፣ በእኔ እኔ ብሆንስ ልጄ ብትሆንስ በሉ። እኔ እንጃ እንቅልፍ መተኛት አቃተኝ። እኔ ትናንትና እስከ ሌሊቱ 9 ሰዓት ነበርኩ። ስለዚህ ሁላችንም ድምፅ እንሁን። በተለይ እኛ ልጆቻችን ጥለን የመጣ ነው ኢትዮጵያ ማለት ነው። ምን እንደሚደርስባቸው ምን እንደሚሆኑ ምን አይነግሩንም። ልጆቻችሁን በየቦታው እየደወላችሁ ጠይቁ። ዝም አትበሉ። በአሁኑ ሰዓት በቃ ማንንም ማመን አይቻልም። በተለይ በልጅ ዙሪያ ማለት ነው። ስለዚህ ይህ ሰውዬ ለአደባባይ በቃ እንደዚህ በቃ እሳት መቃጠል አለበት። እንደዚህ በቃ ይሆናል አይደለ? ምን ልበላችሁ። ስለዚህ ሁላችንም ነገ በቃ በተለይ እኛ ስደት ላይ ያለ ነው ልጆቻችን ጥለን የመጣን እናቶች ማለት ነው። ይህን ሰውዬ ፊ ستين داهية ማስገባት አለብን። ገባችሁ አይደለ? ነገ ነገ ወዲያ የእኛ ልጆች ምን እንደሚገጥማቸው እኛ አናቅም። ብር መላካችን፣ መደወላችን፣ ማውራታችን እንጂ እዛ ላይ ምን አይነት ተጽዕኖ እንደሚደርስባቸው ልጆቻችን አናቅም። ስለዚህ ይህ ሰውዬ በአደባባይ ለህዝብ በቃ ለህዝብ ምን ልበላችሁ ምን ሁለተኛ ወንድ ልጅ ብልቱ ሲቆምበት ለሴት ልጅ ብልቱ ሲቆም ሂዶ ሊያረግ ሲያስብ ይህን ሰውዬ አስታውሶ እንዲያቆም ማለት ነው። ሁላችንም ድምፅ እንሁን እህቶቼ ማለት ነው። በተለይ እኛ ስደት ያለን እናቶች፣ ምክንያቱም ልጆቻችን ጥለን የምንመጣው እኛ ስለሆነ እች ልጅ እች እናት ከጎኗ ናት። እኛ ግን ልጆቻችን ምን እንደሚደርስባቸው እኛና አላህ ነው የምናውቀው፣ አናቅም። እኛ ምንድን ነው ብር መላካችን ገንዘብ መላካችን ምናምን ነው፣ አናቅም። ስለዚህ ሁላችንም ድምፅ መሆን አለብን። ዝም ማለት የለብንም። ይህ ነገር ነገ ነገ ወዲያ ከቤታችን እንደማይገባ በምን እርግጠኛ ነን? ከቤታችን ገብቶ እንደሆን በምን እርግጠኛ ነን? አናቅም። ስለዚህ ይህን ሰውዬ ድምፅ ሆነን ሁላችንም ዋጋውን ማግኘት አለበት። ይህን ነው የምላችሁ ወላሂ።
የሚችል መገመት አይከብድም። እኔ እውነት ልጅ ያለው ብቻ አይደለም፣ ሰው ሰው ብቻ ሆኖ ሰው መሆን በቂ ነው። ይህን ስሜት ለመረዳት ምን ያህል እንደሚያንገበግብ።
ብዙ ዋጋ ከፍዬ ያሳደግኳት እኔ ነኝ ልጄ። በጣም ብዙ ዋጋ ከፍዬባታል። የኢትዮጵያ አምላክ ይፍረድ። ሕግም እኮ አለው። ቢያንስ እንኳ ብንሞት ቢገሉን እኛ በኃጢአታችን ብንሞት ጥሩ ነው። ህፃናት ምን አደረጉ? ርጦ ያልጠገቡ ተንኮል የማያውቁ ትንሽ 7 ዓመት ህፃን ማለት በጣም ከባድ ነው። የኔ ልጅ ትሁን እንጂ በርካታ ህፃናት ሁሌ ሳዝን ሳለቅስ ነው የምኖር። የሚገርም እኔ ያ ሙያ በጣም ብዙ ነገር ነው የሚያሳይ በየሄድክበት በትርፍ ሰዓት ስሰራም በሚሄድበት 6 ወር የ3 ወር ህፃን አይደለም ሴት ልጅ ወንድ ልጅ ሳይቀር በፊት ቂጣቸው እየተደፈሩ ነው። ህግ የለም፣ ህግ የለም። ለማን ትጮኻለህ? ለማን እንጂ እኮ በቂ አይደለም። እንደዚህ አይነት ሰው እኮ እንዳይደገም ትልቅ እርምጃ ቢወሰድ። አሁን እኮ በጣም በርካታ ህፃናት በቃ አሁን እኮ በየቤቱ ማለት ትችላለህ እየደረሰ ነው። በየቤቱ ሁሉ ህፃናት ማንም የለም። እንግዲህ ሰው ተከራይ ሆነ ህፃናትን አስራ መቼም አታስቀምጥም። ህፃናት እንዴት ትከለክላለህ? የት ትሄዳለህ? የት እንሂድ? ወይ ሌላ ሀገር የለን። ሀገራችን ትተን የት እንሂድ?
ለማን ነገር ማን ይሰማናል? የእውነት አምላክ ሲፍረድ ምን ይባላል? እስኪ ህፃናት እንደዚህ አይነት አሰቃቂ ራሳቸውን መከላከል የማይችሉ፣ ተንኮል የላቸው፣ ቂም የላቸው፣ እነዚህ ላይ እንዴት አንተ አሁን እንዴት እነዚህ ላይ የኔ ልጅ ብቻ አይደለችም። እኔ ልጄ ብቻ ስለሆነች በርካታ ህጻናት በጣም ውስጥ የሚሰማኝ እኔ ልጄ ንጹህ ናት። ከእውነተኛው አምላክ ከአባቷ ነው የሄደችው። ግን ለምን ያለ እድሜያቸው ይቀጸፋሉ? ለምን?
ምን አለችሽ ባለቤቱ? እንደው ዘመድሽ?
አይ በጊዜው ዘመዴ ናት።
ይሄ ነገር ስታውቅ?
ያው በጊዜው ተደናግጣለች፣ አይታለች፣ ቤቷን ታውቀዋለች። ያው ልጆቿ ናቸው ነግረዋታል። ግን ያው እሷም ቤተሰብ የሚያግዛት ቤተሰብ የለም። የግድ ለነዛ ልጆች መኖርም ትፈልጋለች። እሱ ነው ያን የቀን ስራ እንትን ድልላም እየሰራ የሚያመጣ፣ እሷ ቤት እመቤት ናት። እንደሚገርም ስራ አስቀጥሪኝ ብላ ጽዳት ይፈልግልላት ነበር እናስገባት። የግድ ምርጫ የላትም። ወደ እሱ ጎን ነው የሆነችው።
ምን ያህል ጊዜ የሆነ ይሄ ጉዳይ ፍርድ
አሁን አንድ አመት ሆነ።
ፍርድ ካገኘ
አንድ አመት 25/11/2015 ነው ይህ ችግር የተፈጠረው። አሁን አለፈን አንድ አመት።
አሁን ስራ እየሰራሽ ነው?
አልሰራም። አሁን ትንሽ
በሙያሽ በሱ በሕክምናው እዚህ ስራ አልፈለግሽም?
እዚህ አዲስ አበባ ብዙ አላውቀውም። ማነው እዛ ነኝ። የተወሰነ ትንሽ ጸበል ቦታ ነበርኩ ነኝ ብለው ዘመድ አለኝ አምጠውኝ ነው እንጂ እዚህ አልኖርም፣ እዚህም አልኖርም። ወደ ጎንደር አካባቢ ነኝ።
ወደ ቤተሰቦች?
ወደዛ ነው። ስራ መስራት አልቻልኩም። አሁን ትንሽ ያው ስጋቱም አለ እንዳልኩ ሀገሪቱ ያለችበት ሁኔታ ማንም መጥቶ ገብቶ መሄድ ይችላል። ያው እንደሱም እስካሁን still ነው፣ አሁንም አላረፉም። ህግም ስለሌለ የፈለጋቸውን ቢያደርጉ ማን ይጠይቃቸዋል በሚል ቁጭ ብዬ ነው ያለው። እስካሁን ስራ አልጀመርኩም።
ቢገኝ እዚህ ስራ ትሰሪያለሽ?
አዎ ካገኘው እሰራለሁ።
እሺ እንግዲህ ምናልባት በተለይ በሙያሽ የሕክምና ሙያ በእሱ እንግዲህ የምናውቃቸውን የሕክምና ተቋማት ጠይቀን እንግዲህ የሚጠይቁትን formality የምታሟይ ከሆነ ስራ እዚህ የምትጀምሪበትን እድል እንፈጥራለን። አይዞሽ። ሙያሽ ምንድን ነው መስራት የምትችይው?
ነርስ ነኝ፣ ግን ባንክም ለመግባት ዲግሪ ይዤ ነበር። በርቀት እየተወዳደርኩ ነበር። አሁን ከ2 ዓመት በኋላ አሁን X ያደርጋል እና እነሱም አሁን ወደ ጽዳት ያስገቡኝ ባንኮቹ በዚያው ሆነሽ ቋሚ ብናረግልሽ በሚል ነበረ። ያው ሊያሰሩኝ አልቻሉም፣ ለቀቅኩ እንጂ 4 ወር እንደሰራው ነው የለቀቅኩት። ሙያዬን ይህን ጤና ባለሙያ በፍቅር ነው ወድጄው ነው የተማርኩት።
ስንት ዓመት ሰራሽ ጤና ባለሙያ?
7 ዓመት ከ6 ወር ነው።
የት ነበር የተማርሽው?
መቀሌን የተማርኩ፣ ግን ስራ የሰራው ባህር ዳር ነው። 7 ዓመት በላይ ሰርቻለሁ።
ስለዚህ አሁን በጤና ባለሙያነቱ በምን ዘርፍ ላይ ነው መስራት የምትችይው?
ነርስ ነኝ።
በነርስ።
እና አሁን እዛ ሰራ የነበረው ብዙ ጊዜ ነርስ ነው፣ ብዙ ሁሉ ነገር ነው የምትሰራው፣ ግን surgery ላይ ነው እዛ ብዙ ጊዜ የምንሰራው የሰራሁት።
Certified ነሽ አይደል?
አይ እሱ ችግር የለውም። Almost አሁን አንድ አመት እያደረኩ ነው ስራ ካቆምኩ። እዛ እንዳልኩ ጽዳትም 4 ወር እዛ ቆይቻለሁ። አዳር አለው፣ ፍቅር ያስይዝሃል ሙያው፣ ለራስ አትሆንም እንጂ ሰው መርዳቱ ከምንም በላይ ያስደስታል። በጣም ነው የሚያስደስትህ የጤና ስራ የሚያስደስትህ ትርፉ ነው እንጂ ሌላ ትርፍ የለውም። አዳር አለው ምን አለው በዛው ወደ በዛው አዳር አለ። የተሻለ ግን የሚሆነው ለራስህ safety ን ጠብቀህ ቢያንስ እንኳ አዳር የለውም። በዓል ቤቴ ውዬ አላውቅም። ጤና ባለሙያ ሁኜ በምሰራበት ወቅት በጣም ጥምቀት በዛ ቆመን ነው እና በጣም ነው እንትን የምልህ ውስጤ እንትን የሚለው ጥምቀት።
አሁን በጤና ባለሙያነቱ ነው መስራት የምትፈልጊው ወይንስ በጽዳቱ?
ካገኘው ባንክ እሞክራለሁ እንደ እግዚአብሔር ፍቃድ ካገኘው። ግን አሁን X ያደርጋል እንትኑ እንጂ ካጣሁ ግን የግድ ወደ ሙያዬ ነው የምመለሰው። ምክንያቱም አሁን አዳር ባይኖረው ጫና እንደዚህ ባይኖረኝ የጤና ባለሙያ ሁኜ ልጄን አላጣም ነበር በሚል ነው እንትን ያልኩት። 24 ሰዓት እዛው አልኩ።
ሌላ ልጅ አልወለድሽም?
አለች፣ የእሷ ትንሽ አለች። እሷም ስላለች የግድ አሁን አሁን ማንንም ማመን አልችልም። አሁን ራሱ እዛ ዘመድ ጎረቤት ነው አደራ ቢላል ሴቶች ጋር እንትን ወንድን ራሱ ጨርሶ ማመን አልቻልኩም። አሁን በጣም ውስጤ እንትን ብሏል እና ለዛ አሁን ጥለህ ለማደር ምናምን ይከብዳል ትንሽ። አሁን ጤና ባለሙያ አሁን ተመልሰህ ስትገባ ትንሽ ይከብዳል። አሁን አዳሩ ምኑ ምኑ ውለው እዛው ሲሆን፣ ባንክ ግን ቢያንስ ይሻላል። እሁድ ቤት ነህ፣ ካላንደር ቤት ነህ፣ በዓል ቤት ነህ፣ አዲስ ዓመት ምናምን ቤት ነህ፣ አዳር የለውም።